ሰላም፣ እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልን ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮአችን የምናየው በጤናና ሕክምና ምርጥ አምስት የኢትዮጵያ ዩኒቨርሲቲዎች ወይም top 5 የምናየው ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ፣ ትወዱታላችሁ። ቅርብ ጊዜ በወጣው መረጃ መሰረት በኢትዮጵያ ውስጥ በጤናና በሕክምና በማስተማር ዘርፍ quality ን በሁሉም ነገር ከ1 እስከ 5 የያዙትን ዩኒቨርሲቲዎች ወደ እናንተ ለማካፈል ወደድን። በሁሉም ነገር በጤናው ዘርፍ በአምስተኛ ደረጃ የሚገኘው ዩኒቨርሲቲ ሀረማያ ዩኒቨርሲቲ ነው። ሀረማያ ዩኒቨርሲቲ በኢትዮጵያ በአምስተኛ ደረጃ፣ በዓለም ደረጃ በ3708ኛ ይገኛል። ተማሪን የመቀበል acceptance rate ኡ 78% ነው። በ1954 ነው የተመሰረተው። በአራተኛ ደረጃ የሚገኘው ዩኒቨርሲቲ መቀሌ ዩኒቨርሲቲ ነው። መቀሌ ዩኒቨርሲቲ አራተኛ ነው በኢትዮጵያ። በዓለም ደግሞ 3331ኛ ይገኛል። Acceptance rate ኡ 88% ነው። ተማሪዎች ይቀበላል ማለት ነው። በ1991 ነው የተመሰረተው። የተለያየ የጤና ነክ የሆኑ ቪዲዮዎች ወደ እናንተ ማድረሳችን ይታወቃል። አዲስ ከሆናችሁና ከዚህ በፊት ያላያችኋቸው ቪዲዮዎች ስለሚኖሩ የተወሰነ ቪዲዮዎችን ከስር description section ላይ link ኣቸውን እያስቀመጥን መሆኑ ይታወቃል። እዛ link ኡን click በማድረግ ማየት ትችላላችሁ። ወይም ወደ ውስጥ ገብታችሁ ቻናላችን ጋር videos ወይም playlist የሚሉት ጋር ያላያችሁትን የሚመለከታችሁን ማየትም share ማድረግም ትችላላችሁ። መረጃ በምንለቅበት ጊዜ ቅድሚያ ወደ እናንተ እንዲመጣ ወይም notify እንዲያደርጋችሁ የ notification ደወል መጫን ያስፈልጋል። በአጠቃላይ በጤናው ዘርፍ በሶስተኛ ደረጃ ደግሞ የሚገኘው ጅማ ዩኒቨርሲቲ ነው። ጅማ ዩኒቨርሲቲ በኢትዮጵያ ሶስተኛ ሲሆን በዓለም ደግሞ 3240ኛ ይገኛል። Acceptance rate ኡ 78% ነው። በ1983 ነው የተመሰረተው። በሁለተኛ ደረጃ የሚገኘው ጎንደር ዩኒቨርሲቲ ነው። ጎንደር ዩኒቨርሲቲ በሁለተኛነት ደረጃ ይገኛል በኢትዮጵያ። በዓለም ደግሞ በ3052ኛ ደረጃ ላይ ይገኛል። Acceptance rate ኡ 19%። ይህ ብቸኛ የሚያደርገው በኢትዮጵያ acceptance rate ኡ በጣም ዝቅተኛ ነው። ያ ማለት ተማሪን ለመቀበል መስፈርቶቹ በጣም hard ናቸው ማለት ነው። ከፍተኛ የሆነ ውጤት ያላቸው ነው የሚቀበለው። Enrollment 49,103 ነው። Male to female ratio ያሉት ተማሪዎቹ 58 ለ42፣ ወንዶቹ 58%፣ ሴቶቹ ደግሞ 42 ናቸው ማለት ነው። በተወሰነ ወንዶቹ ይበልጣሉ። ቢሆንም ግን ይህ አሪፍ ነው። በጣም 70 ለ30 እንደዚህ ትልቅ gap ያለው አለ በወንድና በሴት። የተመሰረተው ወይም found የተደረገው በ1954 ዓ.ም. ነው። ከአዲስ አበባ ዩኒቨርሲቲ ቀጥሎ የመጀመሪያው ዩኒቨርሲቲ ነው ማለት ነው። በአንደኛ ደረጃ የሚገኘው በጤናው ዘርፍ አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ በኢትዮጵያ አንደኛ ደረጃ ሲገኝ በዓለም ደግሞ 2687ኛ ደረጃ ላይ ይገኛል። የተመሰረተውም በ1950 ዓመተ ምህረት ነው። አድማጮቻችን፣ በጤናው ትምህርት ጥራት ላይ በኢትዮጵያ currently በወጣው መረጃ መሰረት ከ1 እስከ 5 የአዲስ አበባ፣ ጎንደር ዩኒቨርሲቲ፣ ጅማ፣ መቀሌ፣ ሀሮማያ ናቸው ማለት ነው። እንግዲህ ይህን መረጃ ለተለያየ ማህበረሰብ እንዲዳረስ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮች፣ ጥያቄዎች ካላችሁ ጻፉልን። Comment ኣችሁ ሰብሰብ አድርገን ቪዲዮ እንሰራለን ወይም individually ጥያቄያችሁን address እናደርጋለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ አባል ሆኑ። እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁ የ notification ደወል መጫን ያስፈልጋል። ያላያችኋቸው ጤና ነክ ቪዲዮዎች ካሉ ከስር link አለላችሁ description section ላይ እዛ መመልከት ትችላላችሁ። Videos ወይም playlist የሚሉት ጋር በጣም ብዛት ያላቸው ጤና ነክ ቪዲዮዎች አሉ። ያላያችሁትን የሚመለከታችሁን ማየትም share ማድረግም ትችላላችሁ። በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩም።